ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ለውጥ ክፍል 27። አዩብ አንድ ፈታኝ እንቆቅልሽ አነሳ። አንድን ሕፃን ልጅ ሁለት ሰዎች ወድቆ አገኙት እንበል። አንዱ ሙስሊም ሲሆን ሌላኛው ደግሞ ሙስሊም ያልሆነ ወገን ነው። ሁለቱም ሕፃኑ የኔ ነው የሚል የባለቤትነት ጥያቄ አነሱ። የዝምድና ትስስራቸውን ሲጠየቁ ሙስሊሙ ይህ ሕፃን ባሪያዬ ነው፣ የማሳድገውም ባሪያዬ ይሆን ዘንድ ነው ሲል መለሰ። ሙስሊም ያልሆነው ግለሰብ ደግሞ ይህ ሕፃን ልጄ ነው፣ የማሳድገውም ትልቅ ሲሆን ነፃ ሆኖ ይኖር ዘንድ ነው የሚል መልስን ሰጠ። እየተግባባን ነው ሲል ጠየቀ። እኔና አማር ጭንቅላታችንን ላይና ታች በማወዛወዝ እንደተረዳነው ገለጽንለት። በኢስላም ድንጋጌ ይህ ሕፃን ለማን ይሰጣል? በዚህ ክስተት ላይ ያላችሁ ብይን ምንድነው ብላችሁ ታስባላችሁ? ሲል የእንቆቅልሹን ፍቺ ጠየቀን። ፍቺው ግራም ያጋባ ሆነብን። ሙስሊሙ ሰውዬ ቢያሳድገው ይሻላል ይመስለኛል፣ ምክንያቱም እስልምናን ተቀብሎ እንዲያድግ ስለሚያደርገው የሚል ሐሳብ የሰነዘረው አማር ነበር። ባሪያ እንደሚያደርገው ግን አትርሳ አለው አዩብ ሐሳቡን በደንብ እንዲያጤነው የፈለገ በሚመስል ቅላጼ። ታዲያ እንደዛ ቢሆንስ እስልምናን ከተቀበለ ምን ችግር አለው? አለና በአቋሙ ጸና። አዩብ ፊቱን ወደ እኔ አዙሮ ሐሳቤን ለማድመጥ ተዘጋጀ። እሺ አንተስ ምን ይመስልሃል? አለኝ ፈገግ ብሎ። እኔ እንጃ ለመወሰን ከብዶኛል። በእርግጥ ኢስላምን ቢቀበል ደስ ይለኛል። ትክክለኛውን እምነት ሰዎች ቢቀበሉት በጎ ምኞትህ ነው። ግን ባሪያ ሆኖ በሰውየው ስር መኖሩ ደግሞ ያሳስበኛል። ምክንያቱም ባሪያ ሆኖ ኢስላምን ላይቀበል ይችላል። ቀደም ሲል እንደተነጋገርነው እምነት ቦታው ልብ ነው። አሳዳሪው ተጽዕኖ ቢያደርግበት እንኳ ከልቡ ካልተቀበለው እምነቱ ተቀባይነት አይኖረውም። ብቻ ግራ የሚያጋባ ነገር ነው። የእስልምና ሊቃውንት ያስተላለፉትን ብይን ብሰማ በጣም ደስ ይለኛል። እኔ ግን ስል አዩብ አቋረጠኝና መልካም ወደዚያው እንምጣና የእስልምና ሊቃውንት የሚሉትን ላካፍላችሁ። ዶክተር ሙሐመድ አሰላቢ አልሑርያት ፊል ቁርአን አልከሪም የሚል ርዕስ በሰጡትና የነጻነትን እስላማዊ ጽንሰ ሐሳብ በዳሰሱበት መጽሐፋቸው ይህንን እንቆቅልሽ አንስተው እስላማዊ ብይን ከትበዋል። ሕፃኑ የሚሰጠው ልጄ ነው ላለው ሙስሊም ላልሆነው ግለሰብ ነው። ምክንያቱም በልጅነት ዝምድናው ሙሉ ነጻነቱን የሚያረጋግጥ በመሆኑ ይህንኑ ነጻነቱን ተጠቅሞ ያለ አንዳች ውጫዊ ጫና ትክክለኛውን እምነት መረዳትና መምረጥ የሚያስችለው አመቺ ሁኔታ ይፈጠርለታልና ሲል አስገራሚውን ብይን አስረዳን። አስደማሚ ብይን ነው። እስልምና ለእምነት ነጻነት የሰጠው ቦታ በየትኛውም ሃይማኖትና አስተሳሰብ ውስጥ አለ ለማለት አያስደፍርም በማለት በብይኑ መገረሜን ገለጽኩለት። በእርግጥም ውስጤን የፈተነኝን ጥያቄ ምላሽ አግኝቼለታለሁ። አማርም በሰማው ብይን የተሰማውን ሲገልጽ አሃ ሕፃኑ ሰብአዊ ነጻነቱን ባጣበት ሁኔታ በአሳዳሪው ጫና እስልምናን እንዲቀበል አልተፈለገም ማለት ነው። ይልቁንስ ነጻነቱ በታወጀበት ከባቢያዊ ሁኔታ እስልምናን አውቆ መምረጥ መቻሉ የበለጠ ዋጋ ተሰጥቶታል ማለት ነው። ሐሳቡን የቀየረበትን ምክንያት አብራራ። አዩብ የአማርን ትንታኔ ይበልጥ ግልጽ በማድረግ በትክክል አማርዬ፣ እስልምና በሙሉ ነጻነት የሚመረጥ እምነት እንጂ በውጫዊ ግዳጅ በሰው ልጆች ላይ የሚጫን እምነት አይደለም አለ። ኢማም ኢብኑ ከሲር የተሰኙት የእስልምና ሊቅ በሃይማኖት ማስገደድ የለም የሚለውን የቁርአን አንቀጽ ሲተነትኑ የተጠቀሙት አገላለጽ ይገርመኛል አልኩ። የአዩብን ገለጻ ተከትዬ ምን የሚል ነበር አለ አማር። የእምነት ነጻነት የእስላማዊ ርዕዮት ዋነኛ ክፍል መሆኑን በማስረገጥ ኢብኑ ከሲር በቁርአን ትንታኔ መጽሐፋቸው አንድን ሰው ወደ እስልምና እንዲገባ አታስገድዱት፣ ምክንያቱም እስልምና በግልጽና ጠንካራ መረጃዎች የተዋቀረ ሃይማኖት በመሆኑ ሰዎች ወደ እርሱ ይገቡ ዘንድ ማስገደድ አያስፈልገውም በሚል አንቀጹን ተንትነዋል አልኩኝ።
ከዚህ ርዕሰ ጉዳይ ጋር በተያያዘ ግን አንድ በጣም ያስገረመኝ እውነት ላካፍላችሁ። በተከበረው የአላሁ ስብሓነሁ ወተዓላ ቃል ቁርአን ውስጥ የእምነት ነጻነት ተምሳሌት የሆኑት ቤተ እምነቶች ምን ያክል ከፍተኛ ጥበቃ እንደተደረገላቸው ታውቃላችሁ? ሲል አማር ጥያቄ አቀረበ። መስጂዶችን ማለትህ ነው ወይስ ሌሎች ቤተ አምልኮችንም ያካትታል? አልኩት ጥያቄውን ግልጽ ለማድረግ በማሰብ። ሁሉንም ቤተ አምልኮች ማለቴ ነው፣ የአይሁዶችንና የክርስቲያኖችን ቤተ አምልኮችንም ጭምር ሲል ጥያቄውን ግልጽ አደረገ። ቁርአን ውስጥ ይህንን በተመለከተ የማስታውሰው አንቀጽ የለም አለ አዩብ። አማር የጂሃድ አንዱ ዓላማ የአምልኮ ስፍራዎችን ከጥቃት መከላከል መሆኑን ካብራራ በኋላ ሱረቱል ሐጅ ምዕራፍ ላይ ከፍቶ የሚከተለውን አንቀጽ አነበበልን። ለእነዚያ ለሚጋደሉት ምዕመናን እነርሱ የተበደሉ በመሆናቸው መጋደል ተፈቀደላቸው። አላህም እነርሱን በመርዳት ላይ በእርግጥ ቻይ ነው። ለእነዚያ ጌታችን አላህ ነው ከማለታቸው በስተቀር ያለ አግባብ ከሀገራቸው እየተባረሩ ለሆኑት ተፈቀደ። አላህ ሰዎችን ከፊላቸውን በከፊሉ መገፍተሩ ባልነበረ ኖሮ ገዳማት፣ ቤተክርስቲያኖችም፣ ምኩራቦችም በውስጣቸው የአላህ ስም በብዛት የሚወሳባቸው መስጂዶችም በተፈረሱ ነበር። አላህ ሃይማኖቱን የሚረዳውን ሰው በእርግጥ ይረዳዋል። አላህ ብርቱ አሸናፊ ነውና። ሱረቱል ሐጅ ከቁጥር 39 እስከ 40። ስለዚህ ከዚህ አንቀጽ መረዳት እንደሚቻለው የጂሃድ ዓላማ ሰዎች እስልምናን ይቀበሉ ዘንድ ማስገደድ ሳይሆን የእምነት ነጻነታቸው ይከበር፣ ቤተ አምልኮታቸው ይታፈር ዘንድ መታገል ማለት ነው በማለት የአንቀጹን መልእክት ገለጽኩ። በትክክል አለ አማር በሐሳቤ በመስማማት። በእስልምና የእምነት ነጻነት መርሆች እንዴት በተግባር ላይ እንደዋሉ የሚያሳዩ ምሳሌዎችን ለማንሳት በማሰብ ከምንነጋገርበት የእምነት ነጻነት አጀንዳ ጋር ተዛማጅ የሆኑ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን የተከሰቱ ታሪካዊ እውነታዎችን ማንሳት ጉዳዩን ይበልጥ ግልጽ የሚያደርገው ይመስለኛል አለ አማር አዩብ እንዲቀጥል በሚጋብዝ አይነት። በትክክል ያ በእርግጥ ግልጽ ያደርገዋል አለ ማስታወሻውን ገረፍ ገረፍ አድርጎ ገለጻውን ቀጠለ። እስካሁን ከተነጋገርንባቸው ነጥቦች በግልጽ ለማየት እንደሚቻለው እስልምና የግለሰብን የእምነት ነጻነት ፍጹም በማይናጋ መሰረት ላይ ጥሏል። ይህ መርህ ሙስሊሞች መካ ላይ በኢአማንያን ከፍተኛ ስቃይና እንግልት በሚያሳልፉበት ፈታኝ ወቅት መደንገጉን ጠቅሰናል። ለእናንተ ሃይማኖታችሁ አለላችሁ፣ ለእኔም ሃይማኖቴ አለኝ። ሱረቱል ካፊሩን ቁጥር 6። በሌላ በኩል ሙስሊሞች መዲና ላይ የተደላደለና ነፃ እስላማዊ ግዛት ከመሰረቱም በኋላ ይኸው መርህ እንደተጠበቀ ቀጥሏል። መካ ላይ የእምነት ነፃነቱን ተነፍጎ ይንገላታ የነበረው የሙስሊም ማህበረሰብ መዲና ላይ ኃይል ስላለውና የራሱን ግዛት ስለመሰረተ የሌሎችን ነፃነት መንፈግ እንደማይችል ጽኑ ሕግ እስልምና ደንግጓል። የተከበረው የአላህ ቃል እንዲህ ሲል ግልጽ ትዕዛዝ አስተላልፏል። በሃይማኖት ማስገደድ የለም። ሱረቱል በቀራ ቁጥር 256። እንግዲህ ይህ መርህ ታዲያ በገሃዱ ዓለም እንዴት ተተረጎመ የሚለውን ጥያቄ ማንሳት ተገቢ ነው። ጥያቄውን የሚመልሱ በርካታ ክስተቶች በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ያለፉ ቢሆንም ለኔ ግን ነቢዩ ሰለላሁ ዐለይሂ ወሰለም መዲና ከገቡ በኋላ ቅድሚያ ሰጥተው ከሰሯቸው ተግባራቶች አንዱ የሆነው ሰሒፈተል መዲና በመባል የሚታወቀው የቃል ኪዳን ሰነድ አጥጋቢ ምላሽ ይሰጠኛል ብሎ ንግግሩን ገታ ሲያደርግ አዩብ ቀበል አደረገና ምን ይዘት ያለው ሰነድ ነው? ከማንስ ጋር የተፈጸመ ስምምነት ነው? አለ። እንዳልኳችሁ ነቢዩ ሰለላሁ ዐለይሂ ወሰለም መዲና እንደገቡ ቅድሚያ ሰጥተው የፈጸሟቸው ተግባራቶች አሉ። ከነኚህ ውስጥ አንዱ ከመካ በተሰደዱ ሙስሊሞች ወይም ሙሃጅሮችና ስደተኞቹን በተቀበሉት አንሷሮች መካከል ስለሚኖረው ግንኙነት የሚያትት የቃል ኪዳን ሰነድ ማዘጋጀት ነበር። ሌላኛው የቃል ኪዳን ሰነድ ደግሞ በሙስሊሞችና መዲና ውስጥ በሚኖሩ የአይሁድ ጎሳዎች መካከል ስለሚኖረው ግንኙነት የሚያትት የቃል ኪዳን ሰነድ ነው። የመጀመሪያው ሰነድ ካካተታቸው ነጥቦች የተወሰኑትን እጠቅሳለሁ። ሙሉ ሰነዱን በሰፊዩር ረህማን አልሙባረክ ፉሪ ተጽፎ በሐሰን ታጁ በተተረጎመው ረሂቀል መኽቱም የተሰኘው የነቢዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ መጽሐፍ ማንበብ ይቻላል አለና ነጥቦቹን ለመዘርዘር ተዘጋጀ። በሙሃጂሮችና በአንሷሮች መካከል ስለሚኖረው ግንኙነት ከተጠቀሱት ስምምነቶች መካከል ሙስሊሞች ራሳቸውን የቻሉ አንድ ህዝብ ናቸው። ሙሃጂሮች በአንድነት በመሆን ጉማቸውን ራሳቸውን ችለው ይከፍላሉ፣ እስረኞቻቸውን ያስፈታሉ። አንሳሮችም በየጎሳዎቻቸው ህብረት በመፍጠር የጥንት ጉማቸውን ይከፍላሉ፣ እስረኞቻቸውንም ያስፈታሉ። ጉማ ወይም ዕዳ መክፈል ተስኖት የሚቸገር ድሃ ከአማኞች መካከል መኖር የለበትም። አመፀኛን ወይም በአማኞች መሃል ግፍን፣ ጥላቻን፣ ኃጢአትንና ብክለትን ለማስፋፋት የሚሞክር ማንኛውም ግለሰብ እያንዳንዱ አማኝ የመከላከልና የማቀብ ግዴታ አለበት። ለዚህ ዓላማ ሁሉም በአንድነት ይሰለፋሉ፣ አጥፊው የአንዳቸው ልጅ እንኳ ቢሆን። የማህበረሰባችን አካል ለሆኑ አይሁዶች ተገቢውን እገዛና ድጋፍ እናደርጋለን። እነርሱን መበደል ወይም ከጠላቶቻቸው ወግኖ ማጥቃት ክልክል ነው። በየትኛውም ጉዳይ ለሚነሳ ውዝግብ የመጨረሻውን ብይን የሚሰጡት አላህና መልእክተኛው ሰለላሁ ዐለይሂ ወሰለም ናቸው። እነኚህ ስምምነቶች 16 ነጥቦችን ከያዘው የስምምነት ሰነድ የተወሰኑት ናቸው። አዩብ ቀበል አደረገና በሙስሊሞችና በአይሁዶች መካከል የተደረገው የስምምነት ሰነድ የያዛቸውን ነጥቦች እስኪ በጥቂቱ አካፍለን አለ፣ ለማድመጥ በመጓጓት አይነት። ስምምነቱ 12 ነጥቦችን ያካተተ ሲሆን የሚከተሉት የተወሰኑት ናቸው። የበኒ አውፍ አይሁዶች የአማኞች ማህበረሰብ አካላት ናቸው። አይሁዶችና በስሮቻቸው ያሉ ቤተሰቦቻቸው የራሳቸውን እምነት፣ ሙስሊሞችና በስሮቻቸው ያሉ ቤተሰቦቻቸው የራሳቸውን እምነት በነጻነት ማራመድ ይችላሉ። ከበኒ አውፍ ውጭ ያሉ አይሁዶችም እንደዚሁ ማድረግ ይችላሉ። ይህን ስምምነት ሶሒፋ ከፈረሙ ወገኖች መካከል አንደኛውን ወገን የሚወጋን ጠላት በጋራ የመከላከል ግዴታ አለባቸው። ስምምነቱን የፈረሙት ወገኖች በታማኝነት መመካከር፣ በበጎ ነገር መረዳዳትና መተባበር ይጠበቅባቸዋል። የተበደለን መርዳት ግዴታ ነው። የስሪብን ወይም መዲናን ለማጥቃት የመጣን ጠላት በጋራ መከላከል ግዴታ ነው። የስሪብ በዚህ ስምምነት መሰረት የተከበረችና የታፈረች የጋራ ከተማ ናት። ስምምነቱን የፈረሙ ወገኖች ጸጥታውን በማደፍረስና ሰላሟን በማወክ ተግባር ላይ መሳተፍ የለባቸውም። ስምምነቱን በፈረሙ ወገኖች መካከል የሚከሰቱ አለመግባባቶች በአላህና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብይን ይፈታሉ። እኔና አዩብ በአግራሞት ተውጠናል። ስምምነቱ ላይ የተካተቱት ነጥቦች ተአምር ናቸው። ተአምራዊነቱ በሃይማኖት፣ በዘር፣ በጎሳ መፋጀት የኃያልነትና የጀግንነት መገለጫ በሆነበት በዚያ ዘመን ለሰው ዘር በሃይማኖት መከባበርን ያስተዋወቀ አዲስ ሰነድ መሆኑ ነው። ለዘመናችን ሰውም ብዝሃ ብሔርና ሃይማኖት በምን መሰረት ላይ መስተናገድ እንዳለበት አስተማሪ ሰነድ ነው። የግለሰቦች የእምነት ነጻነት ፍጹም የተከበረ መሆኑን የሚያስረግጥ ሰነድ ነው። አዩብ በአግራሞት እንደተዋጠ ለዚህ ፕሮግራም ስዘጋጅ የኢትዮጵያ ሀገራችንን ጨምሮ የዓለም ሀገራት የፈረሙትን ዓለም አቀፍ የቃል ኪዳን ስምምነትን ለማየት ሞክሬያለሁ። ከመዲናው የቃል ኪዳን ሰነድ ጋር ያለው መመሳሰል አስገርሞኛል አለ አማር የሰነዱን ይዘት ለማወቅ በመጓጓት። እስኪ አካፍለን አዩቤ፣ ይህ ዓለም አቀፍ የቃል ኪዳን ሰነድ መቼ እንደጸደቀም ብትገልጽልን መልካም ነው። ከመዲናው የቃል ኪዳን ሰነድ ጋር ያለውን የጊዜ ልዩነት ለማነጻጸር ይጠቅመናል አለ። አዩብ ማስታወሻውን እየተመለከተ የመዲናው የቃል ኪዳን ሰነድ በ7ኛው መቶ ክፍለ ዘመን የጸደቀ ሰነድ ሲሆን በአንጻሩ የሲቪልና የፖለቲካ መብቶች የዓለም አቀፍ ቃል ኪዳን በመባል የሚታወቀው ሰነድ የጸደቀው በ20ኛው መቶ ክፍለ ዘመን በ1966 እንደ አውሮፓ አቆጣጠር ነው። ይህንን ሰነድ ሀገራት ተግባራዊ እንዲያደርጉት የተወሰነው ደግሞ ከ1976 እንደ አውሮፓ አቆጣጠር ጀምሮ ነበር አለና ይዘቱን አስመልክቶ እንዲህ ሲል አስረዳን። የኢትዮጵያ ሰብአዊ መብት ኮሚሽን በ1999 ያሳተመው ዓለም አቀፋዊና አህጉራዊ ቃል ኪዳኖችን ያካተተ ጥራዝ የሲቪልና የፖለቲካ መብቶች ዓለም አቀፍ ቃል ኪዳን አንቀጽ 27 እንዲህ ይነበባል። በጎሳ፣ በሃይማኖት ወይም በቋንቋ ላይ የተመሰረቱ ቁጥራቸው አነስተኛ የሆነ ማህበረሰቦች ባሉበት ሀገር ውስጥ የእነዚህ አባል የሆነ ሰው ከሌሎች የማህበረሰቡ አባላት ጋር በባህሉ እንዳይጠቀም፣ በሃይማኖቱ እንዳያምን ወይም አምልኮውን እንዳይፈጽም፣ ቋንቋውን እንዳይጠቀምበት መብቱ ሊገፈፍ አይቻልም። አዩብ ንግግሩን አሳረገ። በእርግጥም የሰነዶቹ ተመሳስሎ የሚደንቅ ነው። የሰው ልጅ በ20ኛው ክፍለ ዘመን በዓለም አቀፍ ደረጃ እውቅና የሰጠውን የእምነት ነጻነት እስልምና ከ1400 ዓመታት በፊት ያጸደቀውና የተገበረው መሆኑን ሳስብ ለእስልምና ያለኝ አክብሮት ጨመረ። ይቀጥላል።